ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? ዛሬ ደግሞ ይዤላችሁ የመጣሁት የመጽሐፍ ቅዱስ ክፍል የሚገኘው ኢሳይያስ 58 ከቁጥር 1 እስከ 14 ነው። እኔ ግን ቁጥር 1ን ብቻ አንብቤ ጸልዬ እንካፈላለን። ኢሳይያስ 58 ቁጥር 1 እንደዚህ ይላል፣ በኃይል ጩህ፣ አትቆጥብ፣ ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብም ቤት ኃጢአታቸውን ንገር ይላል። እንጸልይ። እግዚአብሔር አምላካችን ሆይ፣ በኢየሱስ ክርስቶስ ስም ለኢሳይያስ እንደተናገርከው ዛሬም ለእያንዳንዳችን በእሱ በኩል የመጣው መልእክት እንዲደርሰን እጸልያለሁ። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። የሚሰሙኝ ሁሉ የቃል መልእክት ያገኛቸው። በኢየሱስ ክርስቶስ ስም ተናገረን፣ አሜን። እግዚአብሔር ለኢሳይያስ እንደዚህ ይለዋል። ኢሳይያስ 58 ከ1 እስከ 14 ያለውን ነው የምንካፈለው። የስብከቴ ርዕስ ምንድን ነው ብትሉኝ፣ በመጀመሪያ ቁጥር 1 ላንብብላችሁ። በኃይል ጩህ፣ አትቆጥብ፣ ድምፅህን እንደ መለከት አንሳ ይላል። ለሕዝቤ መተላለፋቸውን ለያዕቆብም ቤት ኃጢአታቸውን ንገር። ጾም ነው ወይስ የረሃብ አድማ የሚል ነው የስብከቴ ርዕስ። ጾም ነው ወይስ የረሃብ አድማ የሚል ነው። በዚህ ቦታ እግዚአብሔር ለኢሳይያስ ምን ይለዋል? በኃይል ጩህ ይለዋል፣ አትቆጥብ ይለዋል። ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብም ቤት ኃጢአታቸውን ንገር። ለምንድን ነው ኢሳይያስ ድምፁን ጮክ አድርጎ ለሕዝቡ መተላለፋቸውን ለእግዚአብሔር ሕዝብ ኃጢአታቸውን እንዲነግር እግዚአብሔር የተናገረው? ቁጥር 2 ላይ እንደዚህ ይላል፣ ነገር ግን ዕለት ዕለት ይሹኛል፣ መንገዴን ያውቁ ዘንድ ይወዳሉ፣ ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል፣ ወደ እግዚአብሔር ለመቅረብ ይወዳሉ ይላል። ለምንድን ነው ጩህ የሚለው? እነዚህ ሰዎች በፊቴ እንደ ጻድቅ ሆነው ይታያሉ፣ ትክክል እንዳደረጉ መስለው ይታያሉ። አንደኛ ዕለት ዕለት ይሹኛል አለ እግዚአብሔር። ይህ ብቻ አይደለም፣ መንገዴን ያውቁ ዘንድ ይወዳሉ አለ። ይህ ብቻ አይደለም፣ ጽድቅን እንዳደረጉ የአምላካቸውን ፍርድ እንዳልተወ ሕዝብ እውነተኛውን ፍርድ ይለምኑኛል። እነሱ as if ራሳቸውን ጻድቅ አድርገው ጽድቅ እንዳደረጉ፣ እንዳልተሳሳቱ፣ እንዳልበደሉ፣ ፍርድን እንዳልተው justice የሚያደርጉ አስመስለው በእኔ ፊት ደግሞ ፍርድ አድርግ ብለው ይለምኑኛል አለ። ወደ እግዚአብሔርም ለመቅረብ ይወዳሉ። የሚሹት እኔን ነው አለ። ዕለት ዕለት መንገዴን ያውቁ ዘንድ ይወዳሉ አለ። ጽድቅን እንዳደረጉ ደግሞ ፍርድ እንዳደረጉ እኔ እውነተኛ ፍርድ እንዳደርግላቸው ይለምኑኛል አለ። ወደ እግዚአብሔር ለመቅረብ ይወዳሉ አለ። በእግዚአብሔር ፊት ቀርበው ቁጥር 3 ላይ የሚሉትን ስሙ። ስለምን ጾምን? አንተስ አልመለስህልንም? ሰውነታችንስ ስለምን አዋረድን? አንተም አላወክም ይሉኛል። አያችሁ፣ ለዚህ ነው የስብከቴን ርዕስ ጾም ነው ወይስ የረሃብ አድማ? አያችሁ፣ ጾም ማለት ወገኖቼ በእግዚአብሔር measure ሲያደርገው ሲለካው፣ ወይም ደግሞ በእግዚአብሔር canon፣ በእግዚአብሔር መለኪያ ጾም የሚባለው ምን አይነት ነው? እነዚህ ሰዎች በእግዚአብሔር ፊት ቀርበው ስለምን ጾምን ይሉታል እግዚአብሔር። አንተም አልሰማህንም ይሉታል። ሰውነታችንን ስለምን አዋረድን ይላሉ። አንተም አላወክምን ይላሉ። አያችሁ፣ ጾም ነው ወይስ የረሃብ አድማ? እነሱ ይጠይቃሉ በእግዚአብሔር ፊት ቀርበው። እግዚአብሔር ደግሞ ምን ይለዋል? ኢሳይያስን በኃይል ጩህ፣ አትቆጥብ፣ ድምፅህንም እንደ መለከት አንሳ ይለዋል። ለሕዝቤ መተላለፋቸውን ንገራቸው፣ ለያዕቆብ ቤትም ኃጢአታቸውን ንገርልኝ ይለዋል። አያችሁ፣ ምንድን ነው ታዲያ እግዚአብሔር እኛ እየጾምን የማትሰማን የማትመልስልን ለሚሉት መልሱ እንደዚህ ይላል። ከቁጥር 3 ጀምሮ፣ እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁን ሁሉ ታስጨንቃላችሁ። ቁጥር 4፣ እነሆ ለጥል ለክርክር ትጾማላችሁ፣ በግፍ ጡጫ ትማታላችሁ፣ ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም ይላል። የእናንተ ጾም ይላል እግዚአብሔር ለኢሳይያስ፣ ሂድ ንገራቸው፣ መተላለፋቸውን ንገራቸው። በጾማችሁ ቀን የኔን ፈቃድ ሳይሆን የእግዚአብሔርን ፈቃድ ሳይሆን የኔን የራሳችሁን ፈቃድ ታደርጋላችሁ ይላል። በጾማችሁ ቀን ሰራተኞቻችሁን ሁሉ ታስጨንቃላችሁ ይላል። በጾማችሁ ጊዜ እነሆ ለጥልና ለክርክር ትጾማላችሁ ይላል። በግፍ ጡጫ ትማታላችሁ ይላል። አያችሁ፣ ጾም ነው ወይስ የረሃብ አድማ? ወገኖች፣ ጾም ሌላ፣ የረሃብ አድማ ሌላ። እግዚአብሔር ስህተታቸውን ብቻ አሳይቶ እነዚህን ሰዎች ዝም አላለም። ቁጥር 5 ላይ እንዲህ ይላል፣ እኔ የመረጥኩት ጾም ይህ ነውን? ይላል። እሱም ይጠይቃል እግዚአብሔር። ሰው ነፍሱን የሚያዋርደው እንዲህ ባለ ቀን ነውን? ጡጫ እየተማታ፣ ግፍ እያደረገ፣ ፈቃዳችሁን እያደረጋችሁ፣ ለጥል ለክርክር እየጾማችሁ፣ የግፍ ጡጫ እየተማታችሁ እንዲህ ነው ወይ በጾም እኔ ፊት ራሳችሁ የምታዋርዱት ይላል። ጾም እኮ ራሳችሁን በእኔ ፊት የምታዋርዱበት፣ በኃይለኛው እግዚአብሔር እጅ በታች ራሳችሁን አዋርዱ የተባለው በጾም ህዝቤ ራሳቸውን አዋርደው ቢፈልጉኝ ነው የተባለው። ስለዚህ እንዲህ ነው ወይ የምታዋርዱት? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድን በበታቹ ያነጥፍ ዘንድ ነውን? እንግጫ የሳር ዘር መሰለኝ። በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማለት ንፋስ ሲመታው ሳሮች እንዲህ ዝቅ እንደሚሉ ያደርግ ዘንድ ማቅ አመድ በበታቹ ያነጥፍ ዘንድ እንደዚህ ነውን? በውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? ይህን ነው አንተ በእግዚአብሔር ዘንድ የተወደደ ቀን የምትለው? ግፍ እያደረግክ ለጥል ለክርክር እየጾምክ፣ ይሄ ጾም ነው ወይስ የረሃብ አድማ? እንግዲህ ይላል እግዚአብሔር፣ እኔ የመረጥኩት ጾም ልንገርህ ነው የሚለው። ኢሳይያስን እግዚአብሔር የሚፈልገውን ጾም እንዲናግራቸው ይልከዋል። የኔ ጾም እንድትጾም ከፈለክ በመጀመሪያ የበደል እስራት ትፈቱ ዘንድ ነው። የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትን አርነት ትሰዱ ዘንድ፣ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን? የቋጠራችሁትን ትፈቱ ዘንድ፣ ቀንበርን ትሰብሩ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ አይደለም ወይ? የቀንበር ጠፍር ትለቁ ዘንድ አይደለም ወይ? በጠፍር ጠፍረህ ያስከውን ቀንበር፣ አሁን በሬ ሲታሰር ሲታረስ በቀንበሩ እንዴት አድርገው እንደሚያስሩ እንግዲህ ባለሙያዎቹ ያውቁታል። እና እሱን ትለቁት ትፈቱት ዘንድ አይደለም ወይ? የተገፉትንስ አርነት፣ ተገፍተው የመጡትን እነሱን በባርነት የያዛችኋቸውን አርነት ትለቋቸው ዘንድ አይደለም ወይ? ቀንበሩን ሁሉ ትሰብሩ ዘንድ አይደለም ወይ? ግፍ እያደረጋችሁ፣ ጡጫ እያደረጋችሁ፣ ክርክር እያደረጋችሁ፣ ጠብ እያደረጋችሁ እንደዛ አይነት ጾም ጾማችሁ ነው ወይ በእኔ ፊት ደግሞ ጾምን ብላችሁ አዚፍ እንደ ጻድቅ የምትከራከሩኝ እያለ ነው እግዚአብሔር። ጾም ነው ወይስ የረሃብ አድማ? ጾም ከፈለክ እንግዲህ ይላል እግዚአብሔር ቁጥር 7 ላይ፣ እንጀራንስ ለተራበ ትቆርስ ዘንድ፣ ስደተኞችን ድሆች ወደ ቤትህ ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ፣ ከስጋ ዘመድህ እንዳትሸሽግ አይደለምን? የስጋ ዘመድህን እንዳትሸሽግ አይደለምን? ከመካከል ቀንበርን ብታርቅ፣ ጣትን መቀሰር ብትተው፣ ባታጉረመርምም፣ ቁጥር 10፣ ነፍስህን ለተራበ ብታፈስ፣ የተጨነቀውን ነፍስ ብታጠግብ፣ ቁጥር 13፣ ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትንም ደስታ እግዚአብሔርም የቀደሰው ክቡር ብትለው፣ የገዛ መንገድህን ከማድረግ ፈቃድህን ከማግኘት ከንቱ ነገር ከመናገር ተከልክለህ ብታከብረው፣ በሰንበት ቀን ማለት ነው። እኔ የምፈልገው ጾም እንደዚህ ነው። የበደልን እስራት ትፈታ ዘንድ ነው። ቀንበሩን ጠፍር ትለቅ ዘንድ ነው። የተገፉትን አርነት ትለቃቸው ዘንድ ነው። ቀንበሩን ሁሉ ትሰብሩ ዘንድ ነው። እንጀራ ለተራበ ሰው እንድትሰጥ ነው። በጾም ቀን ስደተኞችን ድሆች በቤት ታገባ ዘንድ ነው። የተራቆተውን ብታይ ታለብሰው ዘንድ ነው። ከስጋ ዘመድ እንዳትሸሽግ አይደለምን? የስጋ ዘመድህን እያየ ለምን ትሸሽጋለህ? ጾም ከፈለክ እንደዚህ ነው እንጂ። ሌላው ደግሞ ከመካከል ቀንበርን ብታርቅ ነው። ቀንበር የምትጨቁነው ሰው ባይኖር፣ የምታሰቃየው ሰው ባይኖር፣ ጣትህን መቀሰር ብትተው፣ በሰው ላይ judge ከማድረግ፣ ሰውን accuse ከማድረግ እሱም መቀሰርን ተው፣ ባታንጎራጉርም፣ ባታጉረመርም፣ complain ባታበዛ፣ ነፍስህን ለተራበ ብታፈስ፣ የተጨነቀውን ነፍስ ብታጠግብ፣ አንተ እንግዲህ ጾመህ ሌላውን ማጥገብ ከቻልክ እሱን አይደለ ወይ እኔ የምፈልገው? ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ አንተ በሰንበት ቀን የራስን ፈቃድ ከማድረግ ይልቁኑ በሰንበት ቀን ያንተን ፈቃድ ትተህ የኔን ፈቃድ ብታደርግ፣ ሰንበትንም ደስታ እግዚአብሔር የቀደሳት ክቡር ብትለው፣ አየህ፣ እቺ ቀን እግዚአብሔር የቀደሳት ቀን ነች ብለህ ብታከብር፣ የገዛ መንገድን ከማድረግ ፈቃድህን ከማግኘት በራስህ ፈቃድ መሄዱን ብትተው፣ ከንቱ ነገር ከመናገር ተከልክለህ ብታከብረው አይደለም ወይ ነው የሚለው። ወገኖቼ፣ ጾም ነው ወይስ የረሃብ አድማ? እንግዲህ እንደዚህ አይነት ጾም ከጾምክ ውጤቱን ልንገርህ ነው የሚለው እግዚአብሔር ከቁጥር 8 ጀምሮ። የዚያን ጊዜ ብርሃንህ እንደ ንጋት ይበራል። የዚያን ጊዜ ፈውስ ፈጥኖ ይበቅላል። የዚያን ጊዜ ጽድቅህ በፊትህ ይሄዳል። የዚያን ጊዜ የእግዚአብሔር ክብር በኋላህ ሆኖ ይጠብቅሃል። የዚያን ጊዜ ትጣራለህ፣ እግዚአብሔርም ይሰማሃል። የዚያን ጊዜ ትጮሃለህ፣ እርሱም እነሆኝ ይልሃል። የዚያን ጊዜ ብርሃን በጨለማ ይወጣል። የዚያን ጊዜ ጨለማህ እንደ ቀትር ይሆናል። የዚያን ጊዜ እግዚአብሔር ሁልጊዜ ይመራሃል። የዚያን ጊዜ ነፍስ በመልካም ነገር ያጠግባል፣ ነፍስህም በመልካም ነገር ያጠግባል። የዚያን ጊዜ አጥንትህንም ያጠናል። የዚያን ጊዜ አንተ እንደሚጠጣ ገነት፣ ውሃው እንደማይቋረጥ ምንጭ ትሆናለህ። የዚያን ጊዜ ከድሮ ዘመን የፈረሱትን ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያው መንገድ አዳሽ ትባላለህ። በዚያን ጊዜ በእግዚአብሔር ደስ ይልሃል። በዚያን ጊዜ በምድር ከፍታዎች ላይ አወጣሃለሁ። በዚያን ጊዜ የአባትህን የያዕቆብን ርስት አበላሃለሁ። የእግዚአብሔር አፍ ተናግሯልና። አያችሁ፣ ኢሳይያስ እንደዚህ ብሎ ይዘጋል። እንግዲህ የምትጾም ከሆነ የረሃብ አድማ ሳይሆን፣ አንተ የምትጾም ከሆነ እኔ በምፈልገው መንገድ ብትጾም፣ በምፈልገው መንገድ ፊቴን ብትፈልግ፣ ዕለት ዕለት እያሻኸኝ ነገር ግን በእኔ ፊት ትክክል ነገር እንደሰራ ሆነ እኔን እግዚአብሔርን ለምን ጾሜ አልተሰማም፣ ለምን ጸሎቴ አልተሰማም እንዳትል ከፈለክ በመጀመሪያ በጾማችሁ ቀን ፈቃዳችሁን ማድረጋችሁን ተዉ። ሰራተኞችን መጨቆናችሁን ተዉ። ለጥልና ለክርክር አትጹሙ። ጡንቻችሁን የምታሳዩበት ቀን መሆን የለም። እኔ የመረጥኩት ጾም ከፈለክ እንግዲህ የበደልን እስራት ትፈታ ዘንድ ነው። ቀንበርን ጠፍር ትለቁ ዘንድ ነው። የተገፉትን አርነት ትሰዱ ዘንድ ነው። ቀንበሩንስ ሁሉ ትሰባብሩ አይደለምን? እንጀራንስ ለተራቡ ትቆርሱ ዘንድ አይደለምን? ስደተኛ ድሆች ወደ ቤት ታገባ ዘንድ ነው። የተራቆተውንስ ብታይ ታለብሰው ዘንድ አይደለምን? ከስጋ ዘመድ እንጀራ እንዳትሸሽግ ስጠው እያለ ነው። ከመካከል ቀንበርን ማራቅ ነው ይላል። ጣትህን መቀሰር ተው፣ አታጉረምርም፣ አታንጎራጉር ነው። Complain አታብዛ። ነፍስህን ለተራበ ብታፈስ ነው። የተጨነቀውን ነፍስ ብታጠግብ ነው። ፈቃድህ በተቀደሰው ቀኔ በሰንበት ቀን እግርህን ከሰንበት ብትመልስ እና ሰንበትን ደስታ እግዚአብሔር የቀደሳት ክቡር ብትለው የገዛ መንገድን ከማድረግ ፈቃድህን ከማግኘት ከንቱ ነገር ከመናገር ብትከለከል የዚያን ጊዜ እንግዲህ እንዳልኩ ብርሃን እንደ ንጋት ይበራል። እንዳልኩ የዚያን ጊዜ ፈውስ ፈጥኖ ይበቅላል። ጽድቅ በፊት ይሄዳል። የእግዚአብሔር ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጣራለህ፣ እግዚአብሔር ይሰማሃል። ትጮሃለህ፣ እነሆኝ ይልሃል። ብርሃን በጨለማ ይወጣል፣ ጨለማ እንደ ቀትር ይሆናል። እግዚአብሔር ሁልጊዜ ይመራሃል፣ ነፍስህን በመልካም ነገር ያጠግባል፣ አጥንትህን ያጠናል። አንተ እንደሚጠጣ ገነት፣ ውሃው እንደማይቋረጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱትን ስፍራዎች ይሰራሉ፣ የትውልድም መሰረት ይታነጻል። አንተም ሰባራው ጠጋኝ፣ የመኖሪያ መንገድ አዳሽ ትባላለህ። በዚያን ጊዜ በእግዚአብሔር ደስ ይልሃል፣ በምድር ከፍታዎች ላይ አወጣሃለሁ፣ የአባት ያዕቆብ ርስት አበላሃለሁ ይላል። የእግዚአብሔር አፍ ተናግሯል። እግዚአብሔር አምላካችን እናመሰግናለን። እንግዲህ ወገኖቼ ጾም ነው ወይስ የረሃብ አድማ? ስለዚህ የዚያን ጊዜ እግዚአብሔር የሚፈልገውን ጾም ከጾምን፣ በፊቱ የሚፈልገውን ካደረግን የዚያን ጊዜ የተባለው ሁሉ ያገኘናል። ጌታ ይባርካችሁ። እንጸልይ። እግዚአብሔር አምላካችን ሆይ ስላስተማርከን እናመሰግናለን። አሁንም እንደ ቃል በፊት በትህትና በጾም በጸሎት ፊትህን መፈለግ ይብዛልን። ጌታ አምላካችን ሆይ ኃጢአታችንን ሁሉ ይቅር በለን፣ በኢየሱስ ስም አሜን። ጌታ ይባርካችሁ። ቀጣዩን በሌላ ጊዜ እስከምንገናኝ ደህና ክረሙ። Bye.